በሚሊዮን ለሚቆጠሩ በትግራይ ለሚገኙ ተረጂዎች እርዳታ የሚያደርሱ የእርዳታ ድርጅቶች ሹፌሮች ያልተፈቀደ መሳሪያ በድብቅ ወደ ክልሉ ያስገባሉ ሲሉ የሀገሪቱ መንግስት ባለስልጣናት ክስ አቅርበዋል። ቅዳሜ ዕለት በሰሜን ምዕራብ አፋር ክልል ጉብኝት ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እርዳታ የሚያጓጉዙ ሹፌሮች የሚወስዷቸው መሳሪያዎች ለህዝባዊ ወያኔ ሓርነት ትግራይ ይተላለፋሉ ሲሉ ከሰዋል። በሌላ በኩል የኢትዮጵያ የአደጋ ዝግጁነት ኮሚሽነር ምትኩ ካሳ ጉትሌ ለቪኦኤ በሰጡት ቃል ተመሳሳይ ክስ አሰምተዋል።
The drivers of the commercial fleet has taken unallowed
የንግድ ማመላለሻ ሹፌሮቹ ያልተፈቀደ ትርፍ ነዳጅ፣ ሳተላይት ስልኮችንና ሌሎች ነገሮችን እየወሰዱ ነው።
በዚህ ክስ ላይ አስተያየት እንዲሰጡ ቪኦኤ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮን ቢጠይቅም አስተያየት ከመስጠት ተቆጥበዋል። የኢትዮጵያ መንግስት ወደ ትግራይ እርዳታ ማድረስ እንዲቻል በሚል በቅርቡ የተኩስ አቁም አድርጓል። ይህም ተኩስ ማቆም ከህዳር ወር 2021 ወዲህ ለመጀመሪያ ጊዜ መሆኑ ነው። መንግስት ለሰብአዊ ስራዎች ወደ ትግራይ ነዳጅ እንዲገባ ቢፈቅድም መጠኑ ግን በቂ እንዳልሆነና በመጠባበቂያነት የተያዘው ነዳጅም አነስተኛ እንደሆነ የእርዳታ ለጋሽ ድርጅቶች ስጋታቸውን ገልጸዋል። ኮሚሽነር ምትኩ እንደሚሉት አሁን በተፈጠረው ሁኔታ ምክንያት መንግስት ያልተፈቀዱ ዕቃዎች እንዳይገቡ አዳዲስ አሰራሮችን ያስቀምጣል።
When the partners have entered contractual agreement, they have to put additional articles to hinder.
እርዳታ የሚያመላልሱ አጋሮቻችን ከኛ ጋር ስምምነት ሲገቡ እንዲህ አይነት ችግሮች እንዳይፈጠሩ ለመከላከል ተጨማሪ ውሎችን ከንግድ ጭነት ማመላለሻ ድርጅቶች ጋር መዋዋል አለባቸው። ይህም የንግድ ጭነት አመላላሾች ኃላፊነት እንዲወስዱ ያደርጋል። በሁለተኛ ደረጃ ደግሞ መንግስት ባለው ሕግ መሰረት በሾፌሮቹ ላይ ሕጋዊ እርምጃ ይወስዳል።
የእርዳታ ድርጅቶች ተጨማሪ ሰብአዊ እርዳታ ማድረስ እንዲችሉ ተጨማሪ ነዳጅ ወደ ሰሜን ኢትዮጵያ እንዲጓጓዝ አሁንም ፈቃድ በመጠየቅ ላይ ናቸው። ይህም በአፋር ክልል ለሚገኙ 240 ለሚሆኑ የጤና ጣቢያዎች የሚላካውን ሕይወት አድን ወተትና ምግብ ይጨምራል።